ዛሬ ከእናንተ ፊት ቆሜ ባለቤቴ፣ የልጆቼን እናት፣ የቤታችንን ምሰሶ በአካል በማጣቴ ሐዘኔን ላሰማ ሳይሆን የኖርነውን መልካም ሕይወት፣ ስብዕናዋን፣ ትዝታዋን ለመዘከር ነው። ውድ ባለቤቴ ዘውዲቱ ጌታቸው ከልባችን ላይ የማይጠፋ አሻራ ጥላ በአካል ተለይታናለች። ነገር ግን ፍቅሯ፣ ደግነቷ፣ ትዝታዋ አሁንም ያጽናናናል። በቤት ስሟ ቱቱሻ፣ ስብዕናዋ የተሟላ፣ ሐቀኛ፣ ርኅሩህ፣ አስተዋይ፣ መልካምነትና ሰብአዊነትን የተላበሰች ቅን አሳቢና በጎ አድራጊ ነበረች። ባለቤቴ ባለቤቴ ብቻ አልነበረችም፣ የቅርብ ጓደኛዬና አማካሪም ጭምር እንጂ። ትዳራችን በፍቅር የተሞላ የመከባበርና የመተሳሰብ ነበር። ባለቤቴ ባለብዙ ተሰጥኦ ሰው ነበረች። ከሁሉ በላይ የነበራት ስጦታ ግን ሰውን ሁሉ በሰውነቷ ማክበሯና ቤተሰቧን፣ ወዳጆቿን፣ ጓደኞቿን ያለ ገደብ መውደዷ ነው። ዛሬ ከጥልቅ ሐዘን ወጥተን በበጎ አድራጎት ስራ ላይ ተሰማርተን ጊዜያችንን ሰውተን ስለ ጡት ካንሰር ለመወያየት ተሰብስበናል። ወደ ዛሬው ዝግጅቴ አልፋለሁ። ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ አስቀድሞ ለይቶ ለማወቅና በጡት ካንሰር የተጎዱትን ህሙማን ለመደገፍ የሚሰራ የሀገር በቀል በጎ አድራጎት ድርጅት ነው። በቤተሰብ ገንዘብ የተመሰረተ ነው። በዚሁ ይቀጥላል እና ዋናው ዓላማችን ምንድን ነው? የጡት ካንሰር ምን ይመስላል፣ እዚህ ሀገር ምን መደረግ አለበት የሚለውን ካየን በኋላ ነው ወደ ምስረታ ይገባ። አቀራረቤ እነዚህን ያጠቃልላል። መግቢያ፣ አስተዳደር፣ ቅድም ፕሮፌሰር ኤፍሬም ብሎታል። አንዳንድ የሳባ ፊደሎች ግድፈት ቢኖር ይቅርታ ጠይቃለሁ። ራዕይ፣ ተልዕኮ፣ ለስልታዊ እቅዳችን ከግምት ያስገባናቸው ቁልፍ ጉዳዮች፣ ቁልፍ ስልታዊ ግቦች፣ ስልታዊ ዓላማዎችና ተጠባቂ ውጤቶች እና የትግበራ ደረጃዎችን አቀርባለሁ። አጭር ነው አቀራረቤ። እና መግቢያ ቅድም የተጠቀሰው ነው። በኢትዮጵያ የጡት ካንሰር ሁኔታ በሴቶች መካከል ግንባር ቀደሙ ካንሰር ነው የጡት ካንሰር። ከ100,000 ሴቶች መካከል 27.4% ሴቶች የጡት ካንሰር ይይዛቸዋል። ግንባር ቀደሙ ነው እንዳልኩት። ከሁሉም የሴቶች የካንሰር ህመሞች የጡት ካንሰር 33% ይይዛል። ከጠቅላላው የካንሰር በሽተኞች ከ16,133 ጥናት ከተካሄደው ውስጥ የጡት ካንሰር ከመቶ 20.9 ይይዛል። ከ9,000 አካባቢ የካንሰር ምክንያት የሚሞቱት 17.5 መሆናቸውን ጥናቶች ያሳያሉ። ሁለተኛ ደግሞ ባለ ዝቅተኛና መካከለኛ ገቢ ሀገራት ቅድም እንደተጠቀሰው በጡት ካንሰር ከተያዙት ሴቶች ካንሰሩ በመጀመሪያ ደረጃ ላይ ያለው ወደ ሕክምና የሚመጡት ከ20 እስከ 60% የሚሆኑት ብቻ ናቸው። 20% እንደኛ ሀገር ካሉት ዝቅተኛ ኢኮኖሚ ያላቸው፣ 60% ደግሞ ከፍተኛ መካከለኛ ገቢ ያላቸው። ያደጉ ሀገሮች አብዛኞቹ በአንደኛና በሁለተኛ ደረጃ ወደ ሕክምና ይመጣሉ። ዋና ዋና ምክንያቶቹ ለእነዚህ በመጀመሪያ ደረጃ ለማይቀርቡት ዋና ዋና ምክንያቶች ስለ ጡት ጤንነት እውቀት ማነስ፣ ስለ ጡት ካንሰር ደካማ የማህበረሰብ ግንዛቤ፣ ለመደበኛ እንክብካቤና ምርመራዎች ውስን ተደራሽነት፣ ቀደም ብሎ የማወቅ አማራጮች አለመኖር ወይም ማነስ፣ አለመኖር ወይም ማነስ፣ ደካማ የምርምር አገልግሎቶች እነዚህን ይጨምራሉ። ማሞግራፊ እጥረት አለ፣ በጡት ካንሰር መገለል አለ እና ኋላ የእኛ ልጆች ያጠኑት ጥናት የዘውዲቱ ጌታቸው ፋውንዴሽን ስፖንሰር አድርጎ ጥናት ሰርተናል። በቂርቆስ ክፍለ ከተማ ደረጃ እና በአገር ደረጃ ሰርተናል። ከተመሰረትን 5 ወራችን ነው። እንዲህ አይነት ውጤቶች በእሱ ላይ ተመስርተን ነው ወደፊት የምንሄደው እና በጡት ካንሰር መገለል አለ፣ stigma አለ፣ የመሳሰለው ነገር። ከሕክምናው ተያያዥ የህብረተሰብ እንድምታ፣ በተለይ mastectomy የሚያካሂዱ ሰዎች መገለል አለ እና ብዙ ጊዜ የሴጣን በሽታ ነው እንዲህ የሚባል ነገር አለ፣ ብዙ ነገር አለ፣ ወደኋላ ቀርተናል በዚህ አካባቢ እና ሰዎች ሁኔታውን የመደበቅ እንትን አጋጣሚዎች ይኖራሉ። ተመጣጣኝና ከፍተኛ ጥራት ያለው የሕክምና አማራጮች እጥረት እና ሶስተኛው ደግሞ ከላይ የተጠቀሱት ቀስቃሽ ምክንያቶችና የዘውዲቱ ጌታቸው ስብዕና ፋውንዴሽኑን እንድናቋቁም ብርታቱን ሰጥቶናል። እነዚህ ምክንያቶች እና የእሷ ስብዕና መልካም ሰው ባትሆን ኖሮ እዚህ ደረጃ አንደርስም ነበር። እና ሁላችንም የጎዳን መልካምነቷ ነው። እኔ የማህበርተኞች አሉ፣ ጓደኞች አሉ፣ ቤተሰቦች አሉ፣ አላሰለችም ብዬ ነው እንጂ እነሱ ያሉትን ሁሉ እዚህ ብጠቅስ ቤቱን ወደ emotion እቀይራለሁ እና ትቼዋለሁ። ዘውዲቱ ጌታቸው ፋውንዴሽን ነሐሴ 05 ቀን፣ ይቅርታ፣ ይህን September 05 ነው፣ ይቅርታ፣ ይህ ስህተት ነው። September 05፣ ነሐሴ መጨረሻ አካባቢ ነው ያገኘነው። 2023 በኢፌዴሪ የሲቪል ማህበረሰብ ድርጅት ባለስልጣን አዋጅ ቁጥር 1113/2019 መሰረት ተመዝግቦና እውቅና ተሰጥቶ ሀገር በቀልና ዘለቄታዊ የበጎ አድራጎት ድርጅት ለመሆን ችሏል። ዘለቄታዊ የምንለው በስም የሚመሰረት በሙሉ ዘለቄታነት አለው። እኔ ከኔ በኋላ ልጆቼ፣ ከልጆቼ በኋላ የልጅ ልጆቼ ይቀጥሉታል ማለት ነው። ከዛ በኋላ ምናልባት የሀገር ሀብት ሊሆን ይችል ይሆናል፣ ኢኮኖሚያችን እያደገ በሚሄድበት ጊዜ። አስተዳደራችን የዘውዲቱ ጌታቸው ፋውንዴሽን የሚተዳደረው በቦርድ ነው። የቦርድ አባላቱ እነዚህ ናቸው። ፕሮፌሰር ተፈሪ ገድል በስራ ምክንያት አሜሪካ ሄዷል፣ ሊቀመንበር ነው። ፕሮፌሰር ኤፍሬም ቅድም ተዋውቋቸዋል፣ እንግዳወርቅ ምክትል ሊቀመንበር ነው። አቶ ዳንኤል አየለ አላውም ወደ ውጭ ይሄድ ነበር፣ ዛሬ አባል ነው። ዶክተር ሞገስ ይገዙ አለ እዚህ አባል ነው። ላስነሳቸው አልፈለግኩም፣ ግን ካስፈለገ ማስነሳት ይችላል። ብዙዎቹ ግን ታውቋቸዋላችሁ። ዶክተር ኤዶም ሰይፈ ከፊት ለፊት ቁጭ ብለዋል። ኦንኮሎጂስቶች ናቸው። እሷ ናት። ዶክተር ሶኒያ ምናልባት እሷን በስራ ምክንያት አልመጣችም ይሆናል። አለች ሶኒያ ከኋላ ከኋላ። እዚህ እኮ VVIP የሚባል አለ። VIP እና አንዷ VVIP ሶኒያ ናት እዚህ ያለው። እና ዶክተር ተናኘ አለሙ፣ ተናኘ ምናልባት አልመጣም ይሆናል እሱ። እና እኔ ደግሞ ድምፅ የሌለኝ ፕሮፌሰር ር ጽፋለሁ ብዬ ነው እንግዲህ R ን የጻፍኩት። እና እኔ ራሴ ነኝ እና ድምፅ የለኝም እኔ፣ ምክንያቱም ዳይሬክተር ስለሆንኩ ድምፅ አይኖርም። ድምፅ ያላቸው ከላይ ያሉት ሰባቶቹ ናቸው። እኔ ጸሐፊያቸው ነኝ እና በጸሐፊነትም ነው እየሰራ ያለሁት፣ በስራ አስኪያጅነት ብቻ አይደለም። ራዕያችን የጡት ካንሰርን በተመለከተ በመረጃ የተደገፈና አቅመ ብርቱ ማህበረሰብ መመስረት ነው። ይሄ long term ሊሆን ይችላል። መረጃ ያስፈልጋል። ሁለተኛ ደግሞ አቅመ ብርቱ conscious ጠቅላላ ህብረተሰቡ ከዳር እስከ ዳር እንዳደጉ ሀገሮች መሆንን ይፈልጋል። ይህንን ራዕይ እዛ መድረስ ነው። ካንሰር ከኛ ጋር የሚኖር ይመስለኛል for the foreseeable future። ነገር ግን እዛ ሙሉ በሙሉ እስኪጠፋ ድረስ እንሰራለን ማለት ነው። ይሄ ነው ራዕያችን። ተልኳችን እዚህም ላይ roll-up ኡም ላይ አሳይተናል፣ በአማርኛም በእንግሊዝኛ። ይሄ by the way የእሷ sketch ነው። ጥሩ ፎቶግራፍ ነው። ቤቴ ሳሎኔ የማስቀምጠው ነው። ሁል ጊዜ ከእሷ ጋር communicate አደርጋለሁ በየቀኑ ጠዋትና ማታ። እንዴት አደርሽ፣ እንዴት ዋልሽ እላለሁ። እንደ therapy ነው የተጠቀምኩበት እና ከሁሉ ከሁሉ ሀዘን የ partner ሀዘንን የመሰለ ከባድ ነገር የለም። ምንም ቋንቋ አይገልጸውም። ምንም ምንም። እና እኔም ራሴ አልገልጸውም። ለካ ለቅሶ ደርሳለሁ። እኔ በህብረተሰብ ጉዳይ አልታማም። መርዶም ከሆነ ደርሳለሁ። ነገር ግን ሁሌ ስወጣ እግዚአብሔር ያበርታችሁ፣ ጽናቱን ይስጣችሁ ብለን እንዲህ እንወጣለን። ለካ ሳሾፍ ነው የኖርኩት እኔ። እንዲህ ምንም የሚገልጸው ቃል የለም። እና ቅድመ ምርመራን ማበረታታትና መርዳት፣ ጥራታቸው የተረጋገጠ ሕክምና ተደራሽ ማድረግ። ትልቅ ችግር አለ ሀገራችን ውስጥ፣ መድኃኒትን ለማግኘት ትልቅ ችግር አለ፣ በጣም ትልቅ ችግር። እና እሱንም ለመቅረፍ በጋራ እንሰራለን እንላለን። ስልታዊ እቅዳችንን ከግምት ያስገባናቸው ቁልፍ ጉዳዮች እና እሷ ታማ ነው ፋውንዴሽኑ መቋቋሙን አታውቅም፣ አልነገርናትም። እሷ ታማ ግን ያለውን አንዳንድ ችግር የእሷንም ስቃይ በማየት ሀሳቤ ውስጥ መጣ እና ዶክተር ማቴዎስን ቀደም ሲል ያማከርኩት እንዲህ አስባለሁ እንዲህ አስባለሁ አልኩት። ዶክተር ማቴዎስን በዚህ አጋጣሚ፣ ዶክተር ኤዶምን እጅግ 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 ነው የማመሰግነው። እጅግ እንደው አመስግኑልኝ ሁለቱ እዚያ። ዶክተር ሶኒያም ከኋላ አለች። እነሱን እጅግ አመሰግናለሁ። ላንሴትን ቤታችን ነበር፣ ላንሴት ማለት ነው እንደተጀመረ ነበር እዚያ ነው። ጥቁር አንበሳ ነፃ ነን እኛ staff ስለሆን፣ ግን መሻማት አልፈለግኩም። እኔ ገንዘብን ተርፎኝ ሳይሆን መሻማት አልፈለግኩም። ከእኔ ያነሰ አቅም ያላቸው አንድ ሰው ቢገለገልበት ብለን ነው እንጂ ማቴዎስንም እዛ አገኛለሁ እና ኤዶንም ስራቸው እዛ ነው፣ በ part time ኣቸው ነው እዛ አልፎ አልፎ ያንን የመሰለ ላንሴት የሚባለው አሁን እንደውም branch ከፍተዋል እና እጅግ ሙያዊ በሙያ የተላበሰ ፍቅር ያለበት ቤት ነው። በጣም ነው የተደሰትኩት።
እና የዘውዲቱ ጌታቸው ፋውንዴሽን ሊሞላ ያሰባቸው ክፍተቶች ምንድን ናቸው? ምንድን ናቸው ብለን ክፍተቱን አጠና፣ survey ሰራው። ምንድን ነው ክፍተቱ? እዚያ ምንድን ነው ክፍተቱ የሚል፣ ክፍተት ከሌለ ምንም ምንም አስፈላጊ አይሆንም። እጅግ ብዙ ክፍተቶች አሉ። የዘውዲቱ ጌታቸው ፋውንዴሽን የራሱን የሰው ኃይል እንዴት ሊያሟላ ይችላል? አሁን ቢሮዬ እኔ ብቻ ነኝ ቤት የምኖረው። ሴቷ ልጄ ውጭ ሀገር ነው፣ ወንዱ ልጄ እዚህ ያለ ራሱን ችሏል። ብቻዬን ነው። ብቻ ገብቶ ብቻ መውጣት በራሱ ትልቅ challenge ነው። ትልቅ በቃ እና በጣም ያስጠላል። Life depression አለ፣ wave of emotions በየቀኑ እንዲህ ይመጣሉ እና የሰው ኃይል እንዴት ነው የምናሟላው? እኔ እስካሁን ይሄንን የምሰራው በአብዛኛው ለብቻዬ ነው። ከመተዳደሪያ ደንቡ ጀምሮ ምንም የሰው ኃይል የለንም፣ ግን አሁን እንቀጥራለን። ቢሮ እዛ ነው፣ የዘውዲቱ ቤት ስለሆነ ቢሮን እዛው ነው ያደረኩት እና ወደፊት ግን የራሳችን ቢሮ ይኖረናል። አገልግሎቶችን ለመስጠትና ዓላማውን ለማሳካት የሰው ኃይልን ለማሰባሰብ የሚችለው እንዴት ነው? Already አሰባስበናል። ብዙ volunteer ኦች መዝግበናል። ብዙ volunteer ኦች በነፃ የሚያገለግሉ resident ኦች አሉ፣ ተማሪዎች አሉ። ሁሉም እና በነፃ ነው የሚያገለግሉን እና ወደፊት የሰው ኃይል አይቸግረንም እና እንደውም በጋራ እንስራ የሚሉን ሁሉ organization ኦች መጥተዋል። በአጋርነትና በትብብር ከዘውዲቱ ጌታቸው ፋውንዴሽን ጋር ሊሰሩ የሚችሉ እነማን ናቸው? እነሱንም identify አድርገናል። የ Medical Association፣ የ Ethiopian Public Health Association፣ የኢትዮጵያ Academy of Sciences፣ የ Ethiopian Pharmaceutical Association እና የ oncology department በ value chain ከታች ቅድመ ምርመራ ወይም ደግሞ ከ awareness ከመፍጠር ጀምሮ እስከ ሕክምናው ድረስ ያሉ ተዋናያንን በሙሉ ነው ያቀፍነው። ህብረተሰቡን ለማስተማርና መረጃን ለማሰራጨት የትኞቹ መድረኮች ተደራሽ ናቸው? ይሄ mainstream media ሊሆን ይችላል፣ እንደገና ደግሞ social media ሊሆን ይችላል። እነሱንም identify አድርገናል። ቁልፍ ስትራቴጂካዊ ግቦቻችን ስለ ጡት ካንሰር በቂ ግንዛቤ ያለው ማህበረሰብ መፍጠር፣ የጡት ካንሰርን አስቀድሞ ማወቅና ማከም ህይወትን እንደሚያድን የተገነዘበ ማህበረሰብ ማየት፣ ጥራቱ የተረጋገጠ ሕክምና ኖሮ ማየት፣ የስትራቴጂክ እቅዱን ግቦች ለማሳካት ድርጅታዊ አቅም መገንባት፣ ከባለድርሻ አካላት ጋር ስልታዊ ሽርክና ወይም ትብብር መፍጠር። ኋላ አሳያለሁ ይሄንን። ስልታዊ ዓላማን ግንዛቤ መገምገምና ማሻሻል፣ ግምገማ አድርገናል። እንደ pilot study የቂርቆስ ክፍለ ከተማ ኋላ ያቀርቡታል ልጆቻችን እና ትልቅ gap ነው። በጣም በሚገርም ሁኔታ ትልቅ gap አለ እና እሱ gap ላይ ተመስርተን ነው ፕሮጀክት ምንጽፈው። በስልታዊ ግምገማና የታተሙ የምርምር ጽሑፎችን ተንትኖ ክፍተቶችን መለየትና ተገቢ ክትትል ማድረግ፣ ይህም ይቀርባል፣ በሀገር ደረጃ ይቀርባል። ክፍተቱን እናየዋለን። በጥናት ላይ የተመሰረተ ትምህርታዊ መጣጥፎችን ማዘጋጀትና ለህብረተሰቡ ማድረስ፣ የጡት ካንሰር መከላከልን ማበረታታት፣ አካላዊ እንቅስቃሴ ለምሳሌ ማድረግ፣ ጡት ማጥባት በጣም ያስፈልጋል የጡት ካንሰርን እንትን ለማለት ለመከላከል እና ጤናማ አመጋገብ፣ እነዚህ ሊወገዱ የሚችሉት ነገሮች ናቸው እና የመሳሰሉ ከሰውነት ጋር የተያያዙ ነገሮች አሉ። እነሱ ላይ እንሰራለን። ሴቶች በግል ደረጃ የራስ ጡትን መፈተሽ እንዲችሉ ማሰልጠን፣ self breast examination የሚባለው ነው። እሱን እዚህ ላይ እናያለን። አንደኛው ዓላማ ላይ። ሁለተኛው ዓላማ ላይ የጡት ካንሰር ቅድመ ማጣሪያ screening የሚለውን ነው። ተመሳሳይ እንትን ስላላገኘሁለት ነው መደገፍ እና ይሄ ደግሞ ተግባራቶቹ የከተማ ጤና ኤክስቴንሽን ሰራተኞችን ስለ ጡት ካንሰር አስቀድሞ ማወቅ እና ማሰልጠን እና ትልቁ መሳሪያችን የ urban health extension worker ናቸው። እነሱ እናሰለጥናለን። ቤት ለቤት እየዞሩ እና promote ያደርጋሉ። እነሱ ናቸው ዋናዎቹ ተዋናይ። እንደምታውቁት ኢትዮጵያ በ health extension workers አማካይነት በዶክተር ቴዎድሮስ አድሃኖም ጊዜ ዓለም አቀፍ እውቅና አግኝታለች። ወደ 42,000 local ቋንቋ የሚያወሩ የ health extension workers ሴቶች ቤት ለቤት basic በሆኑ ነገር ለምሳሌ እንደ personal hygiene፣ environmental hygiene፣ latrine መጠቀም የመሳሰሉ ነገሮች አንድ 11 እንትኖች አሉ። የጡት ካንሰርን እንደ አንዱ ለማስጨመር እንሞክራለን በጋራ ሆነን ከባለድርሻ አካላት ጋር። ሴቶችን ስለ ጡት ካንሰር ቀደም ብሎ ስለማወቅ ደግሞ ወቅታዊ ምርመራን ማስተዋወቅ፣ clinical የጡት ምርመራ አለ። ከ self breast examination ቀጥሎ clinical breast examination ወደ ባለሙያ ይልካሉ የ health extension workers። ፕሮግራሞችን በዋናና በማህበራዊ ሚዲያ በትምህርታዊ መጣጥፎች ማስተዋወቅ፣ የሴቶች ማህበራዊ ተሳትፎና አገልግሎቶች በክሊኒኮች፣ የጤና ኤክስቴንሽን ሰራተኞች፣ በጎ ፈቃደኞች እና በትምህርት ቁሳቁሶች አማካይነት ማሳደግ።
ስልታዊ ዓላማ 3 ጥራት ያለው ሕክምና ተደራሽ እንዲሆን መደገፍ። ባለሙያዎች ናቸው ቦርዱ ውስጥ የተሰበሰቡት፣ ሐኪሞች፣ ፋርማሲስቶች፣ ሶሲዮሎጂስቶች እንዲህ ናቸው። ገና ቦርዱ እስከ 13 ቁጥር ሊሄድ ስለሚችል ባለሙያዎች ከተን ሁሉንም በ value chain ከታች ጀምሮ እስከ ላይ ያለውን እናሟላለን። አንድ ተግባራት የጡት ካንሰር ምልክት የታየባቸውና በሕክምና የተጎዱ ግለሰቦችን ማበረታታት፣ ማብቃት፣ empower ማለት ነው። እነሱን empower እናደርጋለን። የጡት ካንሰር ህመምን አያያዝና የቁስል እንክብካቤን ማጠናከር፣ የህመም ማስታገሻዎች፣ አመጋገብ፣ አካላዊ ሕክምናዎች፣ የቁስል ልብስ በጣም እጥረት አለ። የቁስል ልብስ እነዚህ ባንዴጆች እና የመሳሰሉት ነገሮች ናቸው። Sticker ኦች ምኖች እና የህመም ማስታገሻና የቁስል እንክብካቤ ባለሙያዎችን ማሰልጠን፣ ለግለሰብ ታካሚ የተበጀ የህመም ማስታገሻ እና ይሄ ወደፊት personalized medicine የሚባል አለ። እያንዳንዱ ሰው ኢኮኖሚውና ቴክኖሎጂው ሲያድግ average ነገር ነው የምንወስደው። ዛሬ ፕሮፌሰር ተከተል አንድ አይነት፣ ፕሮፌሰር ባህሩ እና እያለ ለምሳሌ ሴት፣ ወንድ፣ ጾታ እና ሳይለይ ለሁሉም አንድ አይነት ነው የሚሰጠው። እና ግን እዚህ ላይ ሲመጣ ደግሞ ለእያንዳንዱ አቅሙን አይቶ፣ ጉልበቱን አይቶ፣ እድሜውን አይቶ፣ ክብደቱን አይቶ እንዲሰጥ የማድረግ ማለት ነው። ቀላል ነው፣ የሚደረስበታል። ሌላው ስልታዊ ዓላማ 4 ተደራሽነትና ማስፋፋት፣ ስለ ጡት ጤንነትና ካንሰር በማህበራዊ ሚዲያዎች ማሰራጨት፣ አገልግሎት ለህብረተሰቡ ለማዳረስ የከተማ ጤና ኤክስቴንሽን ባለሙያዎችና ፈቃደኞችን ማሰማራት፣ የአቻ ውይይቶች peer peer ማለት ነው፣ የ peer discussion እና የፓናል ውይይቶችን ማደራጀት፣ በራሪ ጽሁፎችን፣ ኢንፎግራፊዎችን፣ የትምህርት ቁሳቁሶችን ወዘተ ማዘጋጀትና ማሰራጨት፣ በሙያዊ ማህበራት በኩል መልእክቶችን ማስተላለፍ። የአፈጻጸም ደረጃዎች ሶስት ናቸው። ደረጃ 1 ግንዛቤን መገምገምና ማሻሻል ነው። እዚህ ውስጥ ምርምር አለ። በጥናት ላይ የተመሰረተ የትምህርት ቁሳቁሶች እንጽፋለን። ሁለተኛው ደረጃ 2 ማጣሪያ ነው፣ screening ማለት ነው። ክሊኒካዊ የጡት ምርመራ፣ mammography፣ mammogram፣ ultrasound እና የጡት MRI የመሳሰሉት ናቸው። ሶስተኛ ደረጃ የጥራት ሕክምና ተደራሽነትን መደገፍ፣ መድኃኒቶች፣ መድኃኒት ያልሆኑ physical exercise ኦች የመሰሉ ናቸው እና value chain ኑን ከዚህ ጀምሮ ወደዚህ ይሄዳል። እዚህ ውስጥ ብዙ ሰዎች public health በተለይ እዚህ ውስጥ ብዙ role አለው። እዚህ ጋር ደግሞ ያው የጤና ባለሙያዎች፣ ሐኪሞች የመሳሰሉት እና የቴክኖሎጂ የላቦራቶሪ ባለሙያዎች ትልቅ እንትን አላቸው። እዛ ደግሞ ፋርማሲስቶቹም ሐኪሙ እና ጥራት ያለው መድኃኒትና ወይዘሮ ሄራን የኔ ተማሪ ናት፣ ግን የኢትዮጵያ Food and Drug Administration መካከል ትገኛለች እና የእሷ ቢሮ የሚቆጣጠረው ነው። እንዴ አንድ የምትታይ ሄራን ገርባ ትባላለች። አንድ ጊዜ የእኛም ተማሪ ናት። የኢትዮጵያ መድኃኒትና አስተዳደር ባለስልጣን ዋና ዳይሬክተር ናት እና ከእሷ ጋር ሆነን ከሌሎችም ጋር importer ኦች አሉ እዚህ ውስጥ እና አብነት አሉ፣ ብዙ አሉ እና ትላልቅ ሰዎች አሉ እዚህ መካከል በሀገሪቱ የታወቁ መድኃኒት አቅራቢዎች ከእነሱ ጋር ሆነን ከፋብሪካም ሰራተኞች አሉ፣ ከእነሱ ጋር ሆነን ትልቅ ለውጥ እናመጣለን እንላለን። ሞርፊን እንዴት እናጣለን እኛ? Morphine sulfate በጣም ትልቅ ነገር ነው። አንዷ ኪኒን 130 ብር ትሸጣለች፣ እሷም አትገኝም። አንድ ፋርማሲ ስሙንም አልጠራም፣ እዛ ነው የሚገኘው። በድፍን አዲስ አበባ፣ በድፍን ኢትዮጵያ። ሞርፊን ማለት ትልቅ ህመምን የሚያስታግስ ነው። ቀላል salt ነው፣ እየከረመ እየኖረ ነው። ከ morphine ከ plant derived የሆነ ነው። በጣም ቀላል ነው እና ወደፊት እንቅስቃሴ አለ። ጥቁር አንበሳ እነ ሙሉቀን አሉ። ሙሉቀን አለ። እነ ሙሉቀን ጋር አሁን ጥቁር አንበሳ በጋራ ሆነን እዚሁ ልናመርት እንቅስቃሴ ጀምረናል፣ እዛው ጥቁር አንበሳ ውስጥ። እና already አንዳንድ ነገሮች መንገድ ላይ ናቸው አይደል ሙሉቀን? እና እርዳታ አግኝተን powder ኡ መጥቶ እዚህ በኮንትራት narcotic ነው፣ ትልቅ ቁጥጥር አለ። ሄራ ትልቅ ቁጥጥር አለ። ያን ቁጥጥር አያልፍም። ግን አቅመ ደካማ ለሆኑ በነፃ፣ እንደገና ደግሞ ትንሽ አቅም ያላቸው በ cost recovery ሂሳብ ልንሰጥ እንፈልጋለን። እያጠቃለልኩ ነው። የሚጠበቁ ነገሮች ምንድን ነው? ይሄ ሁሉ ሰርተን አብሮ መስራት ትልቁ ነገር ነው። ለውጥ ማምጣት የሚቻለው fragmented በሆነ መልኩ ሳይሆን አብረን ከሰራን ነው። አቅም አለ እዚህ ሀገር። ድሮም እምነት ይሄ ነው። የተበታተነ ሆኖ ነው እንጂ የሚያሰባስብ ከተገኘ እዚህ ሀገር ትልቅ አቅም አለ። ትልቅ ነገር መፍጠር እንችላለን። ዶክተር አለም ሰገድ እዛ ፊት ለፊት ያለ የአርማወር ሃንሰን Research Institute ምክትል ዋና ዳይሬክተር ነው። ብዙ ነገሮች እየተሰሩ ነው እዛ። በካንሰር research ም አለ። ወደፊት በጋራ research ከነሱ ጋር እንሰራለን እና ደግሞ biomedical የሆነ እና pharmaceutical የሆኑ መድኃኒቶች ወደፊት በቅርብ እናመርታለን። በአጋጣሚ እኔ እዛ የ scientific advisory board አባል ነኝ። አለምሰገድ አንድ የምትነሳና ምክንያቱም ለውጥ አምጪ ሰዎችን እንዲሁ የረሳኋቸው እና ትልቅ ስራ እየተሰራ ነው እዛ ስለማቅ ነው። እና አስቴር ለምሳሌ ዶክተር አስቴር አለች፣ ፕሮፌሰር አስቴር አንድ ጊዜ የ cousin ኤን ልጅ አድናልኛለች። እዚህ እሷ በምትሰራበት research አቅም አልነበራቸውም። ከባል ሀገር ነው የመጡት እና በነፃ ምርመራ እንዲያደርግ ፕሮፌሰር አስቴር አለሽ? የት ጋር ነሽ? እና ትልቅ ተዋንያን ናት አስቴር። እዚች ላይ ያስቀመጥኩት ሁለት ነገር ነው። ትብብር cooperation ነው። አጋርነት partnership ነው። እዚህ ትብብር እያንዳንዱን እንደ jigsaw ያዋጣል ትንሽ፣ እዚህ ግን አንድ ሆኖናል። እኛ እነዚህ fragment ናቸው። Still ትብብር ነው ግን binding አይደለም። ይወጣል ይገባል። እዚህ ግን አንድነት ካለ፣ አጋርነት ካለ፣ በጋራ ከሰራ የማንለውጠው ነገር የለም። አቶ ዘሪሁን አለ፣ የቂርቆስ ክፍለ ከተማ ዘሪሁን የቂርቆስ አይደለም፣ የክልል 14 የጤና እንትን የፋይናንስ ክፍል ኃላፊ ትልቁን ድጋፍ አድርጎልኛል። አቶ ንጉስ አለ፣ ንጉስ ይኸው የቂርቆስ ክፍለ ከተማ ትልቁን አስተዋጽኦ የብሔራዊ የ civic society organization ጠርቻቸው ነበር። ዋናው ዳይሬክተር ጄኔራል እና ምክትል ተጠባባቂ አቶ ፋሲካው እመጣለሁ ብሎ ነበር። እንግዲህ ፖለቲካውን ታውቁታላችሁ። ድንገት ስብሰባ ሊጠራ ይችላል፣ ሄዶ ሊሆን ይችላል። እና ደግሞ ሌላም ምስራቅ እና ዳዊት የሚባሉ እነሱን ጋብዤ ነበር። እመጣለሁ ብለው ነበር፣ አልተሳካላቸው። ስላዳመጣችሁኝ እጅግ አመሰግናለሁ።